እግዚአብሔርን መምሰል የሚጀምረው መወደድን ከማወቅ ነው። መወደድ ካልገባ እንዴት ትመስለዋለህ? እግዚአብሔር የማይወደው የሚመስለው ብዙ ሰው አለ። እድሌ ነው የሚል፣ በሰው የሚያሳብብ፣ በራሱ የሚያሳብብ፣ እግዚአብሔር ቢወደኝ እንዲህ ያደርግ ነበር እንዴ የሚል። ትዝ ይላችኋል ጌዲዮን የሚባለው። ጌዲዮን ምንድን ነው ያለው? የእግዚአብሔር መልአክ መጥቶ አንተ ኃያል ሰው፣ ታላቅ ሰው፣ እግዚአብሔር ከአንተ ጋር ነው ሲለው፣ መልአክ እኮ ነው የተገለጠለት። እግዚአብሔር ከአንተ ጋር ነው ትላለን። እግዚአብሔር ከእኛ ጋር ቢሆን ኖሮ እንዴት እንደዚህ ይሆን ነበር? የእሱን current situation ከእግዚአብሔር ሉዓላዊነትን እና የእግዚአብሔርን ፍቅር compromise እንዲያደርግ አደረገ። ያ ምን ይፈጥራል? Identity crisis ይፈጥራል። ለዛ ነው ብዙ ጴንጤ low self esteem የሚኖረው፣ እንደተጠላ፣ reject እንደተደረገ፣ እንደተመታ፣ እንደማይፈለግ፣ እንደማይወደድ እንዲያስብ የሚያደርገው። እንደተወደዱ ልጆች እግዚአብሔርን ምሰሉ ይላል። እግዚአብሔርን መምሰል የአማኞች ሁሉ ጥሪ ነው። አልተጠራውም ማለታቸው Christ ን image manifest ማድረግ ማለት ነው። እግዚአብሔርን መምሰል የሚባለው assignment ለእኔም ለአንተም ለአንቺም የተሰጠ assignment። You are called into this assignment።